ቆይ ለምንድን ነው እዚህ ያቆምከው? ለምንስ ነው እንደዛ እያጣደፍክ ከቤት ያስወጣኸኝ?
ከመኪና ውረጅ፣ መነጋገር አለብን።
ለምን እወርዳለሁ? እዚሁ መነጋገር እንችላለን እኮ።
አይ፣ እኔ እንድትወርጅ ነው የምፈልገው።
ቆይ ምን ለማድረግ እየሞከርክ ነው? ያፌት፣ ምንድን ነው ዓላማ?
ቶሎ በይ፣ ሰዓት እየሄደ ነው። ውረጅ።
ሰዓቱ መሄዱ እኔን አይመለከተኝም። ከመኪናው ወዴትም አልወርድም። ለምን ብዬ ነው እዚህ መንገድ ላይ የምወርደው?
የኔ ንግስት፣ ሰዓት መሄዱ ለአንቺ ጥሩ አይደለም። ውረጅ።
እየሰማኸኝ ያለ አልመሰለኝም። የምናወራው ነገር ካለ እዚሁ እናውራው።
ደግሞ የፈራሽ ትመስያለሽ የኔ ንግስት።
ይህንን ቃል እንደ ጅል 10 ጊዜ አደጋግምብኝ።
አሁን 10 አታስለፍልፊኝ። ከመኪናው ውረጅ አልኩሽ፣ ውረጅ።
እሺ እወርዳለሁ። ምን እንደምታ
የኔ ንግስት፣ ምን ነው አመመሽ እንዴ?
እያዞረኝ ነው። ያፌት፣ ምንድን ነው ያደረግከኝ?
መኪና ውስጥ የጠጣሽው ውሃ ነው እንደዚህ የሚያደርግሽ።
ያፌት፣ እየለመንኩ ነው፣ እባክህ እንደዚህ አታድርግ።
አስጠንቅቄሽ ነበር። አንቺ ግን ምንም አያመጣም ብለሽ እንደፈለግሽ መሆን ጀመርሽ አይደል?
ያፌት፣ ያፌት፣ ሆዴን እያመመኝ ነው። እባክህ እርዳኝ፣ እባክህ።
ያፌት ጊዜውን ጠብቆ የመጀመሪያውን እርምጃ ኤፍራታ ላይ ወስዷል። ያም የነበረው በጣም አሳዛኝ የሆነው ነገር ልጁ ላይ የሆነ ነገር ያደርሳል በሚባል ደረጃ ሁሉም የፈሩ የነበረውን ነገር አድርጓል ማለት ነው ኤፍራታ ላይ። ኤፍራታ እንግዲህ ባልጠበቀችው መንገድ ነው ያፌት ጉድ የሰራት ማለት ነው። እንግዲህ ክፍል 118 ላይ ከቤት አልወጣም ብላ እምቢ ብላው ነበረ ማለት ነው። ምክንያቱም እርግዝናዬን አውቆብኝ ይሆን እንዴ ብላ ስትጠራጠር ነበረ። ነገር ግን በሰበባ አስባቡ ከቤት አልወጣም ብላ እምቢ ብላ ነበረ። በግዴታ ነበረ ከቤት ይዟት የወጣው። ከዛ በኋላ እንግዲህ የወሰደውን እርምጃ አይተናል። ያፌት አሁን ላይ በጣም ከባድ እርምጃ ነው የወሰደባት ማለት ነው። እሷ ባሰበችው ወይ ደግሞ ባቀደችው መልኩ አልነበረም። ምን እንደምታመጣ አያለው በማለት ነበር እሷም ስትፎክርበት የነበረው። እንግዲህ ስትፈራ የነበረው ነገር ነው አሁን ላይ ያፌት ያደረገው። ያፌት የሚያስበው እንግዲህ ኤፍራታ በትዳሬ ላይ ማግጣለች፣ በትዳሬ ላይ ሄዳ ነው ከናታን አርግዛ የመጣችው የሚለው ነው። ነገር ግን ኤፍራታ እንደዛ አላደረገችም፣ በትዳሯ ላይ አልማገጠችም። ከትዳሯ በፊት የነበረው ነው። ያፌት እንደሚታወቀው እንግዲህ ናታንን ለመጉዳት ብሎ ኤፍራታን እንዳገባት የምናውቀው ነው። ስለዚህ እሱ አሁን ላይ እያሰበ ያለው ኤፍራታ በሰበባ አስባቡ ከቤት ስትወጣ ስለነበረ ከናታን ጋር ግንኙነት አድርጋለች፣ ከሱ ጋር ትገናኛለች ብሎ ነበረ ሲያስብ የነበረው። በትዳሬ ላይ መቅጠሽ ነው እኮ ያመጣሽው ብሎም እንግዲህ እርምጃ እንደወሰደባት አይተናል። ነገር ግን ያፌት በተሳሳተ መንገድ ነበር ኤፍራታ ላይ እርምጃ የወሰደው። በትዳሯ ላይ ኤፍራታ አልማገጠችም። ከትዳሯ በፊት ነበረ ከናታን ያረገዘችው። ይሄንን እርግዝናዋን እንኳን ናታን አያውቅም። ናታን እንኳን ከእሷ ጋር የፍቅር ጊዜ አሳልፍ ያለው ብሎ አያውቅም ማለት ነው። ያፌትም ከዚህ በፊት የሚያውቀው ኤፍራታ ከናታን ጋር ምንም አይነት ግንኙነት እንዳላደረገች ነበረ የሚያውቀው። አሁን ላይ ግን ከሱ ጋር በነበረችበት ሰዓት ላይ በሰበብ አስባቡ ከቤት ስለምትወጣ ከናታን ጋር የሆነ ነገር አላቸው ብሎ ስላሰበ በትዳሬ ላይ ማግጣ ነው ልጁን ያረገዘችው ብሎ ነው እንግዲህ አስቦ ልጁን ለማስወረድ መድኃኒት መኪና ውስጥ የሰጣት ማለት ነው። ኤፍራታ ባላሰበችውና ባላቀደችው መንገድ እንግዲህ ያፌት በዚህ መልኩ ልጇን ለመጉዳት ተነስቷል ማለት ነው። ኤፍራታን መጉዳት አይፈልግም። ነገር ግን የናታን ልጅ መወለድ የለበትም፣ እስኪ አያለው እሱ መጥቶ ልጁን እንደሚያድን ብሎ እየዛተባት ነበረ። ናታን እንግዲህ እንደሚታወቀው ምንም አይነት ነገር አያውቅም። ከኤፍራታ ጋር ተኝቻለሁ ብሎም አያስብም። እሷ እንግዲህ ደብቃ ምስጢር አድርጋ ነበረ የያዘችው። የምታውቀው ጽዮንና ኤፍራታ ብቻ ናት። ጽዮን ብቻ ናት ማለት ነው የምታውቀው የኤፍራታን እርግዝና፣ እንዲሁም ደግሞ ዶክተሩ ነበረ። ዶክተሩ እንግዲህ ያው በያፌት እጅ ተገሏል። ያፌት እንግዲህ ወንጀለኛ ቢሆንም አሁን ላይም ግን የቤዛን ልጅ እንዳሳጣት አሁንም የኤፍራታን ልጅ ወይም ደግሞ የናታንን ልጅ ለመግደል እንግዲህ መድኃኒት እንደሰጣት አይተናል። ምን ይፈጠር ይሆን? ክፍል 120 ላይ፣ ክፍል 119 እንግዲህ በጣም የሚያስጠላ ነበረ። ኤፍራታ በዛ መልኩ መድኃኒት ተሰጥቷት ሆዷን እያመማት ነበረ ያለቀው። ምን ይፈጠር ይሆን? ልጇስ ደህና የሆነውን ሐኪም ቤትስ ማን ይወስዳታል? ማን ይደርስላታል? ለኤፍራታ ማንም የማይደርስላት ቦታ ላይ ነው እንግዲህ ወስዶ የጣላት ይመስለኛል። ከዚህ በፊት ገኒና ናታን ስለ እሷ ሲያወሩ በነበረበት ሰዓት ላይ ወይንም ደግሞ ኤፍራታ የገኒን እናትነት ያወቀች ለታ ከቤት ወጥታ መንገድ ላይ እያለቀሰች የነበረበት ቦታ ላይ ነው ወስዶ ጥሏት። አሁን ላይ እንግዲህ ናታን ይድረስልሽ፣ እዚህ ላይ እዚህ ቦታ ላይ ይድረስልሽ እናያለን፣ ልጁንም እንዴት እንደሚያድን እናያለን ብሎ ሲዝትባት የነበረው ያነሳት ቦታ ላይ መልሷታል ማለት ነው። ኤፍራታ ከመኪና ውረጅ ያላት ቦታ ከዚህ በፊት ያፌት ያነሳት ኤፍራታን ያነሳት ቦታ ነው ብዬ ነው የምገምተው። እስኪ እናንተ ምንድን ነው የምገምቱት? እዛ ቦታውን ወስዶ ሊጥላት ያሰበው ወይስ እርዳታ ያደርግላታል? ኤፍራታስ ከትዳር በፊት ነው ከናታን ጋር ግንኙነት የነበረን፣ አሁን ትዳርክ ላይ አልማገጥኩም ብላ እውነታውን ለማስረዳት ብትሞክር እንኳን ያፌት አምኖ የሚቀበላት ይመስላችኋለሁ? እስኪ እናንተም የራሳቸውን ግምት comment ላይ አስቀምጡልኝ። ናታን እንግዲህ ከእስር ቤት የወጡበትን ምክንያት በማድረግ ማታ ላይ አመሻሽ ላይ ቤዛ ዝግጅት አደርግላቸዋለሁ ፏ ባለ መልኩ እናሳልፋለን ብለው ዝግጅት ይዘዋል። ይህንንም ደግሞ ናታን ደውሎ ለቢንያም ሲናገር እንደነበር አይተናል። ቢንያምን ደስ ብሎት እንግዲህ ለዳጊ ነግሮ እንሄዳለን ቤታቸው ደስታቸውን እንካፈላለን ብሎ ዳግምን ይዞ ለመሄድ ተዘጋጅቷል። የናታንና የጽዮን ዝግጅትስ በሰላም ያልቅ ይሆን? እንግዲህ እንዳየነው ከሆነ ናታን የኤፍራታ ስልክ ላይ እየሞከረ ነበረ። የኤፍራታ ስልክ አልሰራ ብሎታል። እንግዲህ ማን ይደርስላት ይሆን ለኤፍራታ? ምናልባት እንግዲህ እንደምንም ብላ ስልክ ደውላለት ለናታን ድረስልኝ ካለችው ናታን ድግሱን ትቶ እንግዲህ ወደ ኤፍራታ መሄዱ የማይቀር ጉዳይ ነው። ለኤፍራታ ማን ይደርስላት ይሆን? ልጇስ ይሞትባት ይሆን? እሷስ ጉዳት ይደርስባት ይሆን የሚለው ነገር እንግዲህ አሳሳቢ ነው። ሁሉንም ክፍል 120 ላይ የምናየው ይሆናል። ሐረግ ድራማ ክፍል 120 እስኪለቀቅ ድረስ ግን ምን ይፈጠራል የሚለውን ትዕይንቶች አብረን የምናየው ይሆናል። አብራችሁን ቆዩ እስከ ቪዲዮ ፍጻሜ ድረስ።
ትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ ትትዩ ድራማው ይታይም ተንትኖ መልካሙን ነገር የኛ ናቀው የቲጂ ቻናል ለዚህ ድንቅ ነው። ዘወትር ሁሌ ገብተን እንየው። ትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ።
ገኒና ቢኒያም ኤፍራታን ነፃ ለማውጣት ደፋ ቀና እያሉ እንዳሉ አይተናል። እንግዲህ አንድ ሳጥን አግኝታ ወደ ቢኒያም ወስዳ ነበረ። ቁልፉን ይዛ ገኒ ቢኒያም ጋር ሄዳ ነበረ። ቢኒያምም እንግዲህ ቁልፉን አግኝቶ ከፍቶ ለማየት ዝግጁ ሆኖ ነበረ። እንዲሁም ደግሞ ከቢኒያምና ከገኒ የተረዳ ነው ገኒ ኤፍራታን ለመንከባከብ አይደለም እዛ ቤት የገባችው፣ ለስለላ ነበረ የገባችው። ያፌት የሚያደርጋቸው እያንዳንዱን እንቅስቃሴ ለመከታተልና እንዲሁም እዛ ቤት ውስጥ የተደበቁ ምስጢሮችን ለቢኒያም ለማቀበል እንዲሁም ደግሞ ያፌትን ለማዋረድ ወይ ደግሞ ወጥመድ ውስጥ ለማስገባት ነው እንግዲህ ገኒ እዛ ቤት ውስጥ የገባችው። ይሄንንም የተረዳ ነው እንግዲህ ከቢኒያም ነው ማለት ነው። ቢኒያም ገኒን እዛ ቤት ውስጥ ያስገባት በምክንያት ነው ማለት ነው። አሁን ላይ ለቢኒያም ይሳካለት ይሆን ወይ? ምክንያቱም አሁን እዚህ ውስጥ እኔ የምፈልገው ነገር ካልተገኘ የምሰጥሽ ነገር አለ፣ የእሱ class ውስጥ ታስቀምጫለሽ ብሏት ነበረ። እሺ ብላ እንግዲህ እሷን በሀሳቡ ተስማምታለች። ልጄን የማይጎዳት ነገር ይሁን እንጂ ምንም አደርጋለሁ፣ አንተ የምትለኝን ነገር በአግባቡ እወጣለሁ ብዬ ተስፋ አደርጋለሁ ብላ እንግዲህ ለቢኒያም ቃል ገብታለታለች። ቢኒያምና ገኒም እንግዲህ የራሳቸውን ስራ እየሰሩ ነው ያሉት፣ ያፌትን ለማስወደቅ እንዲሁም ደግሞ ከያፌት እጅ ኤፍራታን ለማዳን ደፋ ቀና እያሉ ነው ያሉት። ነገር ግን በስተመጨረሻ ያፌት ኤፍራታን ጉድ ሰርቷታል ማለት ነው። ልጇን ያሳጣት ይሆን የሚለው ነገር አሳሳቢ ቢሆንም ያፌት ግን በጣም ትልቅ ስህተት ነው የሰራው። በትዳሬ ላይ ነው የማገጠችው ብሎ ነው አስቦ እንግዲህ በዚህ መልኩ ኤፍራታን ሊጎዳት ያሰበው። ኤፍራታ ደግሞ እንደሚታወቀው ከትዳሯ በፊት ነበረ ከናታን ጋር እንግዲህ የፍቅር ጊዜ ያሳለፈችው ናታን በማያውቀው መልኩ ማለት ነው። ናታን ይህንን ነገር ከሰማ በኋላ እንግዲህ ምን ይል ይሆን? እሷ ኤፍራታ ያሰበችው በስተመጨረሻም ያፌትን እጄ ካስገባው በኋላ፣ ወጥመድ ውስጥ ካስገባው በኋላ የምስራች ለናታን እናገራለሁኝ ብላ ነበረ እቅዷ ማለት ነው። ለማንም ትንፍሽ ያላለችው surprise ይዛ ነበር። የምነግርክ ነገር አለኝ ብላ ያለፉትን ነገሮች እንግዲህ አብሮ ማውራት አልቻሉም። የወደፊት እቅዳቸውን ብቻ ነበረ ሲያወሩ የነበረው። አብረን እንኖራለን፣ ሁሉንም ነገር አብረን እናልፋለን፣ እኔና አንቺ አንድ ላይ ሆነን ልጅ ወልደን እንኖራለን ብሎ ሲያስቡ ነበረ እንግዲህ ሲዝናኑ በነበሩበት ሰዓት ላይ ናታንና ኤፍራታ። ነገር ግን እሷም የምነግርክ ነገር አለ፣ surprise አለኝ ብላ ቃል ገብታለት ነበረ። ያ surprise ኡስ አሁን ላይ ይሳካላት ይሆን? ከያፌት እጅ እንዴት ታመልጥ ይሆን? ልጇስ ደህና ይሆን ይሆን ወይስ ደግሞ የሰጣት መድኃኒት ልጇን ያወርድባት ይሆን የሚለው ነገር እንግዲህ ክፍል 120 ላይ የምናየው ይሆናል። እንደው ኤፍራታ surprise ኦቿ ሁሉ እየተበላሹባት ነው ያለው። እቅዶቿ ሁሉ በጊዜው እየተሳኩላት አይደለም። እንግዲህ ቀድሞ ያፌት ነገሮችን እያበላሸባት ነው ያለው። በዛ ላይ ደግሞ የናታንን ልጅ ለማስወረድ እንግዲህ መድኃኒት ሰጥቷታል። ያ መድኃኒት ምናልባት ልጁን ሳያወርድ ይቀር ይሆን? ቶሎ ከደረሱላት ወይም ደግሞ ወደ ሐኪም ቤት ቶሎ ከወሰዷት ልትድንም ትችላለች። በምን መልኩ ይሆን ልጇን የምታድነው የሚለው ነገር ቢያሳስብም ነገር ግን ስልኳ ዝግ ነበረ ናታን ሲሞክርላት በነበረበት ሰዓት ላይ። ያፌት እንግዲህ አስቦበትና አቅዶበት ነው ከቤት ይዟት የወጣው። ምናልባት እቅዶቹ እንግዲህ ይሳኩለት ይሆን ወይ? ኤፍራታ እንግዲህ ፈጣሪ ይድረስላት እንላለን። ድራማም ቢሆን በጣም ታሳዝናለች። እውነት ለመናገር ያፌት በጣም ትልቅ ስህተት ነው እየሰራው። ሁልጊዜ እንግዲህ ምንም ነገር ሳያጣራ ነው ሰዎች ላይ እርምጃ እየወሰደ የሰው ሕይወትን ሳያጠፋ የነበረው ማለት ነው። ኤፍራታን ያፌት እንደዚህ ማድረጉን ማን ቀድሞ ይሰማ ይሆን? ማንስ ለኤፍራታ ይደርስላት ይሆን? ህይወቷን የሚያተርፋት በዚህ ሰዓት ላይ ማን ይሆናል ብላችሁ ታስባላችሁ? ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ለዚህ ቤትም አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ያፌት እንግዲህ እያሰበ ያለውን አይተናል ማለት ነው። በአንድ በኩል ያፌት እውነታ አለው። ምክንያቱም በትዳሯ ላይ ማግጣ ነው የመጣችው ብሎ ነው ያሰበው ማለት ነው። ይህንን ነገር አያውቅም። ከኤፍራታ ከሱ በፊት ከናታን ጋር እንደተገናኘች ስለማያውቅ ነው ይህንን እርምጃ የወሰደበት። ማንም ሰው በትዳሩ ላይ ሲማግጥ አይወድም ማለት ነው። እንግዲህ ማን ነው ስህተተኛው የሚለው ነገር comment ላይ አስቀምጡልኝ እናንተ ሀሳብ አስተያየታችሁን። ምክንያቱም በትዳሯ ላይ የምትማግጥ ሴት ነውረኛ ናት። እንዲሁም ደግሞ በትዳሩ ላይ የሚማግጥ ወንድ ነውረኛ ነው። ነገር ግን ያፌት የወሰደው እርምጃ በጣም የተሳሳተ እርምጃ ነበረ። ምክንያቱም ምንም የማያውቅ ሕፃን መቀጣት የለበትም። መቀጣት ያለበት ቢሆን እንግዲህ እናቷ ነች ማለት ነው። ኤፍራታ ነበረች መቀጣት ያለባት። ነገር ግን ያፌትም ስህተት ሰርቷል፣ እንዲሁም ደግሞ ኤፍራታም ስህተት ሰርታለች ማለት ነው። እውነታውን ስለማያውቅ ነው ኤፍራታ ልጅ ላይ እርምጃ ሊወስድ የቻለው እንጂ ከሱ በፊት ነው ብላ ብታስረዳው እንግዲህ የሚያድናት ይሆናል። ምናልባት እውነታውን ከተናገረችው በኋላ ራሱ ያፌት ሊደርስላት ይችላል ብለን እናስባለን። ሁሉንም ነገር እንግዲህ የሚቀጥሉት ክፍሎች ላይ ማለትም ክፍል 120 ላይ የምናየው ይሆናል። እስከዛው ድረስ እንግዲህ ይህንን ቪዲዮ like፣ share በማድረግ አበረታቱ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ሀገራችንን ኢትዮጵያን ሰላም ያድርግልን። እንደዚህ እንደ ያፌት አይነት ክፉ ሰዎችም ከህይወታችን ፈጣሪ ይጠብቅልን። እንደ ኤፍራታ አይነት ጀግና ለፍቅሯ የምትሞት ቆራጥ ሴት ትኖርልን ማለት ነው። በዚህ ዘመን እንግዲህ እውነተኛ አፍቃሪ ማግኘት በጣም ከባድ ነው። እንደ ኤፍራታ አይነቱን ካያችሁ እንግዲህ በጣም በፍቅር የምታስደምም አይነት ሴት ናት። ቆራጥ፣ እንዲሁም ደግሞ በነገሮች ተስፋ የማትቆርጥ ተስፋ ያላት ልጅ ናት። ምንም ቢሆን ወደኋላ ማትመለስ አይነት ሴት ናት እና ኤፍራታ በጣም ጀግና እንደሆነች እንግዲህ ሁላችንም እያየን ነው ያለነው ድራማም ቢሆንም እንግዲህ ውድ ቤተሰቦቼ ይመቻችሁ።